ያሉት።
አማራን ለመንካት እየተደረገ ያለ ጥረት።
በተናጠል ተዋግተህ ማሸነፍና ውጤት ማምጣት አትችልም። ያለ ዝግጅት መዋጋት አይቻልም። ያለ ዝግጅት መዋጋት አይቻልም። መሳሪያ ስለተሸከም አንድ ተኳሽ መሆን አትችልም። ጠላትን ልትገድል አትችልም። መሳሪያ ስለተሸከምክ ብቻ።
የወታደራዊ ስልጠና ወስዳችሁ በተለያየ ምክንያት የወጣ ኃይል ካለ፣ የምታውቁት ካለ ምዝገባ እያካሄድን ስለሆነ መጥቶ ይመዝገብ ነው።
እንደምን አደራችሁ፣ እንደምን አረፈዳችሁ። ጸጋ እባላለሁ። እኔ ለስሙ በመንግስት ኃላፊነት ላይ ነው ያለሁት። ነገር ግን የመንግስት ኃላፊነቴን በአግባቡ ያልተወጣሁና ህዝቤን ከችግር ከብሶት ከመከራና ከስቃይ ማዳን ያልቻልኩ ግለሰብ አመራር በመሆኔ እንደናንተው ዛሬ የመጣሁት በግለሰብነቴ እንጂ በአመራርነቴ አይደለም። በአመራርነቴ የምሰጠው መልስ የለም። እንደ ዜጋ ባለው ነው። ሰሜን ወሎን የዚያ ዞን ተወላጅ፣ እዚያ ረጅም ጊዜን ያሳለፍኩ፣ ሰሜን ወሎን ከዛሬ 5 ዓመት በፊት ቢያንስ በአስተዳዳሪነት ብቻ እንኳን በዞን አስተዳዳሪነት 6 ዓመት የመራሁ፣ ያን ስራዬን ስሰራ እዚህ አዲስ አበባ በተለይ የነበራችሁ ብዙዎቻችሁ ለስራዬ ትብብር ተሳትፎ ያደረጋችሁ ያገዛችሁን እንደነበር አስታውሳለሁ። ዛሬ በዚህ ሁኔታ በመገናኘታችን በጣም አዝናለሁ። ብዙዎቻችሁ የተናገራችሁ ወንድሞችና እህቶች እዚህ አስተያየት ስትሰጡ እኔም ስሜቴን የግል ስሜቴን መቆጣጠር አልቻልኩም። አገር በጋራ ስለሚመራ በ system ውስጥ ያለው አካል ብኖርም፣ በዚያ ሆኜ የማበረክተው ሀሳብ ቢኖርም ወያኔ በአማራ ሕዝብ ላይ ይህን አይነቱን ድርጊት እንደሚፈጽም ግን እንደ ግለሰብ ጥንቅቅ አድርጌ አውቅ ነበር፣ እገምት ነበር፣ አምንም ነበር። በግሌ የገመትኩት ያሰብኩት ያመንኩት ሆኗል፣ ተፈጽሟል። የዚህ ችግር መነሻ ማን ነው? ለምን የሆነ ለምን አልተደረገም? ምናምን የሚለው ማንሳት አልችልም። አሁን በእኔ እምነት ወያኔ ተደምስሷል ሂዷል የሚለው 27 ዓመት ይህን ሀገር ከገዛበት ተነስቶ ከአዲስ አበባ ወጥቶ ወደ አንድ ቋት ወደ አንድ ቦታ ሲሄድ እውነት ነው ሄዷል። ከነበረበት ዋና ከተማ ወጥቶ ወደ ዋሻ ሲገባ እውነት ነው ገብቷል። ነገር ግን የያዘው ነገር እንደነበረ እናውቅ ነበር ብዙዎቻችን። ችግሩን አንስተን ግን ለመፍትሄ አልበቃንም። ችግሩን አንስተን ለመፍትሄ ባለመብቃታችን ምክንያት የአማራ ሕዝብ የታሪክ ውርደት እንዲደርስበት እድል ፈጥረናል። እድል ፈጥረናል። አንዱ እድል ፈጣሪ ነን። ተጽዕኖ ፈጥሬ ሁኔታዎችን መለወጥ የሚያስችል አቅም በዚያ system ውስጥ ባለማግኘቴ እንደ ግለሰብ ከማዘን በላይ ምንም ማድረግ አልችልም። ይሁን እንጂ አሁን ባለው ሁኔታ ኮሚቴዎቹ ይህንን ኃላፊነት ወስደው እናስተባብር፣ እዚህም ያለው ህብረተሰብ የድርሻውን ይወጣ፣ አገራዊ ኃላፊነት ይሁን። ይህ አደጋ የሰሜን ወሎ አይደለም። ይህ አደጋ የወሎ አይደለም። ይህ አደጋ የጎንደር አይደለም። ይህ አደጋ የጎጃም ብቻ አይደለም። ይህ አደጋ የሸዋ ብቻ አይደለም። የመላ ኢትዮጵያ አደጋ ነው። የሁሉም አማራ አደጋ ነው የመጣበት። ይህ ጉዳይ የፖለቲካ አይደለም። ዛሬ የፖለቲካ የሚመስለን ልንኖር እንችላለን። ነገም ፖለቲካ አለ። በ27 ዓመት ውስጥ እኮ እርካታ አልነበረም። ህብረተሰቡ አድሎ ነበረ፣ ብሶት ነበረ። በአንድ ቡድን የበላይነት ሀገሩ እየታመሰ ነው የሚል አጀንዳ ሁሉም ሰው አንስቶ ወያኔን እኮ ከአንድ ጉድጓድ ውስጥ ያስገባው እዚህ ያለው ሰው በጋራ ታግሎ፣ መላው የኢትዮጵያ ህዝብ ታግሎ፣ የአማራ ህዝብ ታግሎ ያስገባው ኃይል ነው። የተወሰኑ ግሩፖችና ቡድኖች ተነስተው በተነሳሽነት አይደለም መቀሌ ያስገቡት። የኃይል ተመልሶ መጥቶ ለመበቀል ጥረት የሚያደርገው የታሪክ ችግር አለብኝ ብሎ የሚያምነውን የአማራን ህዝብ ቁጥር አንድ ተጠቂ አድርጎታል።
በዚያ ሁኔታ ውስጥ ሆኖ ከአማራ ሕዝብ ውስጥ በተለየ መንገድ በጂኦግራፊ ምክንያት የመጀመሪያ ተጠቂው ደግሞ የወሎ ሕዝብ ሆኗል። አሁን የጎንደር ሕዝብ እየተጠቃ ነው። ነገም ጎጃም ይሄዳል። ይህንን ማስታገስ የሚያስችል የጋራ ልብ፣ የጋራ እምነት፣ የጋራ አቋም መያዝ ካልቻልን፣ ስለ አማራነት መምከር ካልቻልን በወሎነት አጀንዳ ብቻ ወያኔን ልናስወጣው አንችልም። እህቶች ወንድሞች ያላችሁታል። ስለደረሰ ብሶት አሁን ለእናንተ ምን መናገር እንችላለን? ያንን ሪፖርት ለማቅረብ ብንሰማውስ እንደሚገሉ እናውቃለን። እንኳን ሽፍታ ሁነው መንግስት ሁነው ገለውና አልነበረም እንደ ከስርዓት ያወረድናቸው? ሽፍታ ሲሆኑ ማድረግ እዚህ ሀገር የጭካኔን ተግባር የዘራው ዘርቶ ያበቀለው ያፈራው አፍርቶ እንዲበላ ያደረገው ይህን ያሰለጠነ ያስተማረ እኮ ወያኔ ነው። ማን ሆኖ አሁን አድርገዋል አላደረጉም? ለምንድን ነው ብሽታ የሚሆነው? ለምንድን ነው አለመግባባት የሚፈጥረው? ይሄ የሆነ የተደረገ ነገር ነው። የሚያስማማን ነገር አሁን ባለው የመንግስት system ኡ መርቷል አልመራም ምናምን ምናምን ተውት። እኔ እንደ ግለሰብ አመራር ወስጄ መንግስት ቢመራና ኃላፊነቱን ቢወጣ እንዲህ አይነት ነገር አይመጣም ነበር። አማራ ሳይዘጋጅ ነው ተኝቶ አሁን መርቷል አልመራም ምናምን የሚል ጥያቄ አጀንዳ ለእኔ የሚያወያይ አይደለም። ዛሬስ ነገስ መምራት እንችላለን ወይ? ነገ ከዚህ የአማራ ህዝብ መውጣት ይችላል? ሰሜኑ ቅድም ወንድሜ ወሰን ሆስፒታሉን ዘርፈውታል። ምን አለ ያልተዘረፈ? ያልተዘረፈ ነገር እኮ የለም። ስለ ቆቦ በዝርዝር አንዳንዱን ብንነግር እንደ ሰው ሰላም ልናጣ እንችላለን። መረጃ ለማግኘት በእውነቱ አለመስማት የራሱ ሰላም አለው። ከሰማህ ግን ራስህንም ልታጠፋ ትችላለህ። ያደረጉትን ነገር አሁን ሰፍሮ ምናምን መናገር ቆጥሮ አንችለውም። ይህ ኮሚቴ ይህ ህዝብ እንደገና ማሰብ ያለብን አሁን የተቀመጠው ዓላማ አለ። የመጀመሪያው ጉዳይ የተጎዱትን እንርዳ የተባለው በጣም ትክክል ነው። የሚንከራተቱ በረንዳ የሚያድሩ ለነፍሳቸው የሰጉ እኔ አንድ ሀሳብ ወያኔን ከያዘው ቦታ ማስለቀቅ እስካልቻልን ድረስ የምጋራው ነገር በተለይ አሁን ወደ መንግስት እንመጣለን እያሸነፍን ብለው እያሰቡ እያታለሉ እየደለሉ ያስቀመጡታል። የመሸነፍ ስሜት በሚኖር ጊዜ ግን በእድሜው የሚተው ሰው የለም፣ በጾታው የሚተው ሰው ይኖራል ብዬ አላምንም። ማንኛችንም መታለል የለብንም። በስልጣን ስልጣን ስላለው ብቻ አይደለም። እነሱ ማጥፋት የሚፈልጉት ባለስልጣን ብቻ አይደለም። ማጥፋት የሚፈልጉት አማራን ነው። በአማራነቱ በጾታው በእድሜው ሳይለዩ በባህሪው ሳይለዩ ያጠፉታል ያለምንም ጥርጥር። ይህ ጥፋት ሳይፈጸም ምን እናድርግ? ውጊያ ወንድሞቼ እህቶቼ፣ በቦታው ነበርኩኝ። የራያ ህዝብ፣ የራያ ወጣቶች፣ የቆቦ ወጣቶች መሳሪያቸውን ይዘው ተዋግተዋል፣ ተፋልመዋል። የሀብሩ አርሶ አደሮች ወጣቶች እንደ ህዝብ ተዋግተዋል፣ ታግለዋል፣ ተፋልመዋል። የጉባ ላፍቶ ህብረተሰብ በተለይ የሀራ አካባቢ የህብረተሰብ እንደ ህዝብ ታግሏል፣ ተዋርቋል፣ ታግሏል፣ ሙቷል። የሞቱ ወጣቶች አሉ ተዋጉ። ነገር ግን የግዳን አካባቢ የግዳን ወረዳ እንደ ወረዳ ሙሉ ህዝቡ ተዋግቷል፣ አልቻለም። በተናጠል ተዋግተህ ማሸነፉና ውጤት ማምጣት አትችልም። ያለ ዝግጅት መዋጋት አይቻልም። ያለ ዝግጅት መዋጋት አይቻልም። መሳሪያ ስለተሸከም አልሞ ተኳሽ መሆን አትችልም። ጠላትን ልትገድል አትችልም መሳሪያ ስለተሸከምክ ብቻ። በበቂ ዝግጅት ለምን ዓላማ ተዘጋጅቶ እንደመጣ አውቆ ተዘጋጅቶ የመጣ ሰልጥኖ የመጣ 8 ወር ተዘጋጅቶ ከዚያም በፊት የተዘጋጀው ኢትዮጵያን ለማጥፋት አማራን ለማጥፋት ሲዘጋጅ የኖረ 27 ዓመት የተዘጋጀው አንሶት ሌላ 8 ወር ተዘጋጅቶ መጥቶ ለማጥፋት የመጣ ውጊያ በደቦ አልሆነም። ውጊያ የሚሆነው በስልጠና በብቃት። ተዋግተህ እኮ ሩጠህ ማምለጥ እኮ አለብህ። በውጊያው ቦታ ላይ ብታዩ የነሱ ተራራ ሰንጥቆ የሚወጣ ወጣት እየሮጠ ገሎ እየሮጠ የሚሄድ ወጣት አሰልጥኖ ነው ወያኔ እየገደለው ያለው። ለዚህ አካላዊ ቁመናው ብቁ የሆነ ወጣት አማራ ሳያዘጋጅ አሁን ባለው በደቦ በህብረተሰብ በጫጫታ ወያኔን ሊያጠፋ አይችልም። ከሰሜን ወሎ ምድር፣ ከወሎ ምድር፣ ከጎንደር ምድር ማጥፋት አይችልም። ይህን ለማጥፋት የሚያስፈልጋለ የተጎዱትን በአንድ በኩል ማገዝ፣ ማጠናከር፣ መርዳት፣ ጉዳት የደረሰባቸውን ትክክለኛ ዓላማ ነው የዚህ ኮሚቴ ዓላማ። እንደ ሀገር እንደ ህዝብ ደግሞ አሁን የሚሰለጥን በአግባቡ የሚዘጋጅ ወጣት ለምን እንደሚዋጋ የሚዋጋ ወጣት አሰልጥኖ በብቃት ካልተዘጋጀ ጦርነቱ በብቃት መምራት የሚችል ኃይል መንግስት ካልፈጠረ፣ መንግስት ይህን ማድረግ እንዲችል አቅም እንዲኖረው የህብረተሰብ ድጋፍ ካላደረገ፣ ተጽዕኖ መፍጠር ካልቻለ ስለ ትናንት አይደለም ነገ የባሰ ሊሆን ይችላል። ትናንት አልፏል። ነገ ከትናንት የባሰ ሊሆን ይችላል። አገር እየጠፋ ነው። ዓላማው ግልጽ ነው። ወያኔ የሚያሰለጥነው በመሰረቱ በጣም ግልጽ ነው። ትግራይ አሸናፊ እንዲሆን፣ ትግራይ አሸናፊ እንዲሆን አንተ መሞት አለብህ፣ አንቺ መሞት አለብሽ ብሎ ነው የሚያሰለጥነው። የእኛ መፈክር ምንድን ነው? ከአማራ አኳያ መፈክራችን ምንድን ነው? ዓላማችን ምንድን ነው? የምንሞትለት ይህንን አስምሮ በጋራ ስሜት አሁን ተንቀሳቅሰን ኃላፊነት መወጣት እንደምንችል ካልቻልን ችግር ነው። በተናጠል እንደ ህዝብ በመዋጋት አንዳንዶቹ ያልገባቸው በሰፈሩ በውጊያው ሰፈር የሌሉ ሰዎች የወሎ ህዝብ አልተዋጋም ብለው ስሙን እንደሚያጠፉት አይደለም። የወሎ ህዝብ ተዋግቷል፣ ወንድሞቼ፣ ታግሏል፣ ሙቷል። ተዋግቷል አይደለም፣ ተዋግቶ ሙቷል። ነገር ግን ረጅም ዓመት የተዘጋጀ አሁንም ረጅም ጊዜ ተዘጋጅቶ ራሱን ለአጥፊነት የተዘጋጀ ኃይል ያልተዘጋጀ ህብረተሰብ ምንም አይነት ብዙ ቁጥር ቢኖረው ምንም አይነት መሳሪያ ቢኖረው ማሸነፍ አይችልም። ይህንን የሚያስችል አደረጃጀት መፍጠር አለብን። መንግስት ጠንካራ ጉልበት እንዲኖረው ህብረተሰባዊ ተጽዕኖ መፍጠር መቻል አለብን። ማገዝ መቻል አለብን። መዋጋትም ስራችን መሆን መቻል አለበት። የተፈናቀለው መርዳት ብቻ አይደለም የሚለው ቅድም የተቀመጠው ሀሳብ ገዢ መሆን መቻል አለበት። ጉዳዩ የፖለቲካ ጉዳይ አይደለም፣ የህልውና ነው። መኖር ያለመኖር ነው። እየሞትን ያለነው እዚያ እየታረዱ ያሉት ወንድሞች እህቶች ፖለቲከኛ ስለሆኑ አይደሉም፣ አማራ ስለሆኑ ነው እየሞቱ ያሉት። ይህንን እናድርግ። ኮሚቴዎቹን ኃላፊነት የሚሰማቸው በትጋት የሚሰሩ ከዚህ አሁን ከአደጋው ጋር ከአደጋው ፍጥነት ጋር መሄድ የሚያስችል የህዝብ አቅምን mobilize ማድረግ የሚችሉ ማነቃነቅ የሚችሉ ሰዎችን የማደራጀት በተናጠል ሁሉ በሚችለው አቅሙ የማድረጉን ኃላፊነት ካልተወጣ በስተቀር ያለብን አደጋ ከትናንቱ ነገ የከፋ ነው። እንደራጅ፣ የምንችለው እናድርግ። ተወቃቅሰን አሁን ጊዜ ቅድም ዶክተር ደስታ ወንድሜ አንስቷል። አሁን ባለው ሁኔታ ስንቅ ለማቀበል የሚያስችል እንኳን ፋታ እኮ አልሰጡንም። ስንዋጋ እነሱ ተደራጅተዋል፣ እኛ ሳንደራጅ ጥይት ሲያልቅ እኮ ጥይት እስከምናቀብል እኮ ጊዜ እና ፋታ አይሰጡም። እንኳን ተቀምጠን እስከምንገማገምና ራሳችን ሌላ ስራ እስከምንሰራ ይህንን ኃይል ፋታ የነሳን ኃይል በጋራ ስሜት ሆነን ብንሰራ ነው ሊያዋጣ የሚችለው። ሌላው መወቃቀስ እኔ የምወቅሰው ነበር፣ ለእናንተ ብወቅስ መንግስት ጋር ያለው system በራሱ በመንግስት አመራርነት የኔ ራሴ እወቅሳለሁ። ግን ለእናንተ ብነግራችሁ ምን አደርጋለሁ? በውስጡ system ኡን ያላገዝኩትን ያላሻሻልኩትን። ከዚያ አኳያ እንደ ህዝብ እንረዳዳ። እንደ ወሎ ብቻ አይደለም፣ ወሎ ጠባብ ነው። እየተጠቃ ያለው አማራነት ነው። እየፈረሰ ያለው ኢትዮጵያዊነት ነው። ሀሳባችን በዚያ ደረጃ ከፍ አድርገን ተሳትፏችንን ብናሳድግ መልካም ነው። አመሰግናለሁ።
አካባቢያችን ነፃ መውጣት አለበት። ነፃ የሚወጣው ደግሞ ሁላችን አንድ ሆነን ስንቆም፣ አንድ ሆነን ካልቆም አካባቢያችን ነፃ ልናወጣ አንችልም።
ፎርሙ ቢበተንስ?
እንግዲህ ሁላችሁም ትረዱታላችሁ። አሁን ባለንበት ሁኔታ ሀገራችን በታሪክ ብዙ ፈተናዎች አጋጥሟት ያውቃል።
ያስብበት።
ይህ ጊዜ ደግሞ ከባድ ፈተና ውስጥ ያለችበት ጊዜ ነው። የውጭ ኃይል፣ የውስጥ ኃይል በጋራ ሆኖ ኢትዮጵያን ለማፍረስ በዚህ ሂደት አማራን ለመንካት እየተደረገ ያለ ጥረት ነው።
የኔ ስጋት የነበረው
አሁን ባለው ሁኔታ እንደምንም ብሎ የሁመራን መስመር ከፍቶ የግብፅና የሱዳን ኃይል ገብቶ ይችን ሀገር ለማፍረስ እየተንቀሳቀሰ ነው። በዚህ ሂደት እኛ ላይ እሳቱ አርፏል። ሰሜን ወሎ ላይ እሳቱ አርፏል። እሳት አርፏል።
መቅለጫውን
ህዝባችን እየተቃጠለ
ወጣቶች ስላሉ የሚያዘበክብ አካል
ይሄ ነገር በሰሜን ወሎ ብቻ ይቆማል ብለን የምናስብ ከሆነ ወንድሞች እህቶች፣ አንሳሳት። እቅዳቸው ሰፊ ነው። ይቀጥላል እስካልመከትነው ድረስ ይቀጥላል።
አይመስልህም?
መመከት ግን እንችላለን፣ ማሸነፍ እንችላለን።
መስማት የሚፈልግ ወጣቶችና ስሜት ስላለ መንግስት ኮሚቴ ተቋቁሞ ምዝገባ እንዲያካሂድ እንዲያመቻች።
አቅም ስለዚህ ከስሜት ነፃ ሆነን ምን እናድርግ ወደሚለው እናተኩር። እንዴት አካባቢያችን ነፃ እናውጣ? ነፃ የምናወጣው አንደኛ መከላከያ ኃይላችን፣ ልዩ ኃይላችን፣ ሚሊሻችን፣ ፋኖ እንዲሁም የሌሎች ክልሎች ኃይሎች የሚያደርጉትን እንቅስቃሴ ስንደግፍ ነው።
ግልጽነት ይኖር ለህዝብ ይስጥ።
እየተካሄደ ያለው ውጊያ ጦርነት
ይህንን ርዕሱን ከላይ ይሄኛው
የተለመደ ጦርነት ይመስላል፣ conventional ጦርነት ይመስላል፣ ግን የተለየ ነው።
ያቺ እዚህ ጋር ያለችው አለ።
የሰው ማዕበል
ይህን ግድ የለም።
ታክሎ የሚካሄድ ጦርነት ነው።
ይች
ስለዚህ ልዩ ኃይላችን፣ መከላከያ ሁሉንም ከማጠናከር በተጨማሪ
ይችል ይኖር ሳይሞላ
የወልዲያ ወጣቶች
ወሎ
በተለያየ አካባቢ ነዋሪዎች ሲያደርጉት የነበረው ትግል ተደራጅተን ማስቀጠል ይኖርብናል።
ሶስት ልጆች ያዘ ሶስት መስመር አድርጎ pledge
ይህን ማድረግ አለብን። እንዴት እናድርግ?
Pledge form ይሄ ቃል ኪዳን ሰነድ።
አሁን ምንድን ነው የምናደርገው? ወደ ተግባር እንግባ። ያነሳችሁት ሀሳብ ትክክል ነው።
Declare
ነፃነትን እናረጋግጥ ነው። ስለዚህ እኔ አሁን ሶስት መሰረታዊ ኮሚቴዎች የሚያስፈልጉ ይመስለኛል። አንደኛው ኮሚቴ ሀብት የሚያሰባስብ፣ የተፈናቀሉ ወገኖችን ሆኑ በጠላት እጅ ውስጥ ያሉ ወገኖቻችን ልንደርስለት የምንችለው አንድ ኮሚቴ እናዋቅር። ሁለተኛው ኮሚቴ ወደ አካባቢያችን ሄደን ለምናደርገው ትግል በምን መንገድ እንሂድ፣ እንዴት እንሂድ፣ ምን አይነት ሁኔታ እናመቻች የሚል አንድ ኮሚቴ እናዋቅር።
አይ እናስታውቃለን።
ሶስተኛው ኮሚቴ በዓለም አቀፍ ማህበረሰብ ጫና የሚፈጥር፣ ለትግራይ የሚያደርጉትን ለጋስነት ለምን ለሰሜን ወሎ ህዝብ ማድረግ አቃታቸው? ተጽዕኖ የሚያሳድር ኮሚቴ እናዋቅራለን። ይህን ስናደርግ ውጤት እናመጣለን። ወታደራዊ ስልጠና የወሰዳችሁ፣ ልምዱ ያላችሁ ነገ ሰኞ እዚህ ቢሮ ነው እንመዘግባለን። አሁንም እያስተባበርን እያደራጀን እየላክን ነው። እኔ አጋጣሚ አልገለጽኩላችሁም ስራዬን የአማራ በይነ መንግስታት ግንኙነት ቢሮ የሚባለው ከክልሉ ውጭ የሚያስተባብር የእሱ ኃላፊ ነኝ። እዚህ ነው ቢሮአችን፣ እየሰራ ነው። በየቀኑ መዓት ሰው ነው mobilize የሚደረገውና የወታደራዊ ስልጠና ወስዳችሁ በተለያየ ምክንያት የወጣ ኃይል ካለ፣ የምታውቁትም ካለ ምዝገባ እያካሄድን ስለሆነ መጥቶ ይመዝገብ ማለት ነው። ከዚያ ውጭ ወጣቶቻችን በምን አይነት ስልጠና ውስጥ ይግቡ የሚለውንም እየተነጋገርን ነው። ክልል ውስጥ የሚሰጡ ስልጠናዎች አሉ። እዚህ የመጣውን ደግሞ በምን አይነት ሁኔታ አሰልጥነን ወደ አካባቢያችን እንሄዳለን የሚለውን የሚቋቋመው ኮሚቴ ጋር ሆነን እንሰራለን ማለት ነው። የሀብት ማሰባሰቡ ቀላል አይምሰላችሁ፣ ከባድ ነው። በርካታ ወገኖቻችን እየተቸገሩ ነው። ብዙ ስራ ይፈልጋል። ይህም ጠንከር ያለ ኮሚቴ እናዋቅር። የዓለም አቀፍ ማህበረሰብ ጫና የሚያልኳችሁ በተመሳሳይ ይህን አድርገን በእርግጥም ተዋርደናል፣ ውርደት ነው። ግን መቀልበስ አለብን። የትም መቆሚያ የለም። አንድ መረጃ የምሰጣችሁ የአማራ ምሁራን መማክርት ባህር ዳር ላይ የአማራ ጉባኤ የሚል አንድ ጉባኤ አካሂዶ ነበር። እሱ ላይ ተስማምተን የወጣ ነው። ይህ ጉዳይ የገዢ ፓርቲ፣ የተፎካካሪ ፓርቲ የማንም አይደለም፣ የአማራ ጉዳይ ነው፣ በጋራ እንሰራለን ብለን በጋራ ስራ እየተሰራ ከክልል ጀምሮ ኮሚቴዎች ተዋቅረው ሁሉም ተፎካካሪ ፓርቲዎች ያሉበት ከመንግስት ጋር ሆነው እየሰሩ። ስለዚህ እዚህ ያለነው በአስተሳሰብ፣ በአመለካከት፣ በፖለቲካ አቋም ልንለያይ እንችላለን። ነገር ግን በዚህ ጥያቄ ላይ ልዩነት ያለው የለም። አመራሩንም አንድ ቋት ውስጥ አስገብቶ መጨፍለቅ ተገቢነት ያለው አይመስለኝም። መከራውን የሚያይ ያለ አመራር አለ፣ የሚሰቃይ ያለ አመራር አለ። ግንባር ላይ አሁን የስራ ክፍፍል ተደርጎ አብዛኛው አመራር ግንባር ላይ ነው ያለው። ስራ እየተሰራ ነው። ጎበዝ፣ እንደጋገፍ። እንደተባለው ነፃነታችን ካረጋገጥን በኋላ ያኔ እንገማገማለን ቁጭ ብለን። አሁን የለም ጊዜ፣ ጊዜ የለም። አሁን ለመገማገምም ጊዜ የለም።
ያላችሁ ሌላ ልሰጣችሁ
የለም።
እነሱ ስጣቸው።
ይሄንን።
አሁን የሚያዋጣን አንድ ሆነን ተደጋግፈን ይህን አደጋ መመከት ብቻ ነው።
ለመምታት ነው ላይ
በእርግጠኝነት የምነግራችሁ ትህነግ የሚባለው ፍጡር ይችን ሀገር መልሶ ሊያስተዳድራት አይችልም። በፍጹም አይችልም፣ አይችልም። ይህም 100% ነው በእርግጠኝነት የምነግራችሁ። ለምን መሰላችሁ? ኢትዮጵያ ውስጥ የጋራ መግባባት ከተፈጠረባቸው ጉዳዮች አንዱ የህዳሴ ግድብ ነው። የህዳሴ ግድብ ስትለው የማያዋጣ የለም። የህዳሴ ግድብ ስትለው ሁሉም ነገር ያደርጋል። ትህነግም ላይ በተመሳሳይ አሁን ችግር እየፈጠረ ያለው መቼ እኛ ጋር ይደርሳል የሚለው ነው ሰው የሚዘናጋው። ስለዚህ በጋራ ሆነን እንመክተዋለን፣ እናሸንፋለን። እኛ የማስተባበሩን ኃላፊነት እንወስዳለን። አመሰግናለሁ።